አሜን።
ያድናል፣ ያድናል። ኪቦርዲስቱንም ዘማሪውንም እግዚአብሔር ይባርካችሁ በሏቸው። አሁን ጀምራችሁ እግዚአብሔር ይባርኳችሁ በሏቸው።
እግዚአብሔር ይባርክ።
እግዚአብሔር እናንተንም ይባርክ። ቀጥታ ወደ ቃል ልግባ። ከዛ በኋላ ጊዜ ካገኘን የእግዚአብሔር ሰው ነቢይ ፊ በመከላከላችን አለ። እሱ ደግሞ በጸሎት ቃሉን ያጸናልን ሰዓት ስናገኝ ያድናል። እስቲ በደንብ አሜን በሉ። እስቲ አሁን ደግማችሁ አሜን። ከፊት ለፊት ያለው ሐሙስ ላይ እግዚአብሔር ሰው ኤፊ ሙሉ ጊዜ ያገለግላል። ቃል ገባላቸው። ኢየሱስ ጌታ ነው።
አሜን።
ከዛም የእግዚአብሔር ሰው ዘማሪ ይደግማል። ከዛም የእግዚአብሔር ሰው ልጄም ይደግማል። ኢየሱስ ጌታ ነው። አጨብጭቡ ለዚህ ጌታ። አሁን እስቲ እግዚአብሔርን ቃል እናገራለሁ። በተጸለየው ጸሎት እኔ ራሴ ነኝ ፕሮግራም የመራሁት። እግዚአብሔር ፕሮግራም መሪውን እግዚአብሔር ይባርክ ይበሉት። እኔ ነኝ ፕሮግራም የመራሁትና ፕሮግራም መሪውን እግዚአብሔር ይባርክ ይበሉት። አሜን። እሺ፣ አንደኛ ነገሥት ደስ የሚል ስፍራ ነው። አጭር ጊዜ ነው የምናገረው። አጭር ጊዜ ባለፈው በዚህ ሰዓት ላይ ጨርሻለሁ። ሰውም ነበረ የተወሰነ ሰው በቃ ጨርሻለሁ። በዚህ ሰዓት ነው አጭር ጊዜ ነው የምናገረው። በአጭር ጊዜ ግን ለዘመናት የሚሆን እንቆቅልሻችሁ፣ መከራችሁ፣ ችግራችሁ የሆነውን ቃል አራግፋችሁ ትወጣላችሁ። አራግፈህ ትወጣለህ ከሆነ ምልክ እስቲ ሞቅ አድርገህ ማርሽ አስገብተህ አሜን። ከዚህ ትንሽ ጨመር አድርገህ አሜን። ትንሽ ጨምረህ አሜን። አጨብጭቡ ለዚህ ጌታ። አንደኛ ነገሥት ወይም አንደኛ መጽሐፈ ነገሥት ምዕራፍ 17 ከቁጥር 8። አንደኛ ነገሥት ምዕራፍ 17 ከቁጥር 8። መጽሐፍ ቅዱስ ይዛችሁ የመጣችሁ ሰዎች አላችሁ። እግዚአብሔር ዘመናችሁን ይባርክ። እንዲህ እያልኩ አነባለሁ። ከዚያም በኋላ እግዚአብሔር ኤልያስን እንዲህ አለው፣ እንግዲህ አሁን ከዚህ ተነስተህ ሂድ፣ በሲዶና አጠገብ በምትገኘው በሰራፕታ ከተማ ተቀመጥ። እነሆ በዚያ የምትኖር አንዲት መበለት እንድትመግብህ አዝዣለሁ አለው። ስለዚህም ኤልያስ ወደ ሰራፕታ ሄደ። ወደ ከተማይቱም ቅርጽ በር በደረሰ ጊዜ አንዲት መበለት እንጨት ስትለቅም አይቶ እባክሽ የሚጠጣ ውሃ አምጪልኝ አላት። ውሃውም ልታመጣለት በመሄድ ላይ ሳለች ወዲያው ጠርቶ እባክሽ በተጨማሪ ትንሽ እንጀራ አምጪልኝ አላት። እርሷም እንዲህ ስትል መለሰችለት፣ ምንም እንጀራ እንደሌለኝ በአምላክ በሕያው እግዚአብሔር ስም እምላለሁ፣ በዱቄትም ዕቃዬ ውስጥ ካለችው ከአንዲት እፍኝ ዱቄትና በማሰሮዬም ውስጥ ካለችው ከጥቂት የወይራ ዘይት በቀር ምንም የለኝም። ወደዚያ የመጣሁት ትንሽ እንጨት ለቅሜ ወደ ቤቴ በመመለስ ይችኑ ያለችኝን ትንሽ ዱቄት ለልጄና ለእኔ ለመጋገር ነው። ይችም የመጨረሻ ምግባችን ናት። ከዚያ በኋላ በረሃብ ከመሞት አንተርፍም አሉ። ኢየሱስ ጌታ ነው። አሜን ነው ወይ? እዚህ ጋር ኤልያስ የሚባል ትልቅ ነቢይ፣ የነቢያት ጅማሬ፣ የነቢያት ቁንጮ የተባለ፣ ሰማይን ለ3 ዓመት ተኩል ያሸገ የዘጋ፣ ሰማይን ሲዘጋ እግዚአብሔር ሆይ እኔ ሰማይን እዘጋለሁ እርዳኝ ብሎ ሳይሆን ንጉሱ ፊት ቆሞ፣ በአክዓብ በንጉሱ ፊት ቆሞ ከእኔ በቀር ለ3 ዓመት ተኩል ሰማይን የሚዘጋ የለምና ብሎ በእግዚአብሔር ተማምኖ የእግዚአብሔር ስም ሳይጠራ በራሱ በእግዚአብሔር ተማምኖ የእግዚአብሔር ስም ሳይጠራ በራሱ ሰማይን ዘጋ። ብዙ ሰዎች እግዚአብሔር ጠይቆ ሰማይን ዘጋል። እግዚአብሔር ጠይቆ አይደለም ሰማይን የዘጋው። ከእግዚአብሔር ጋር መጀመሪያም የተስማማ የእግዚአብሔር አፍ ነቢይ ስለነበረ በራሱ ተማምኖ ሰማይን ለ3 ዓመት ተኩል ዘጋ። ነገስታቶች ተርበዋል፣ እሱ ሰማይን ዘግቶ። ሀብታሞች ተርበዋል፣ እሱ ሰማይን ዘግቶ። ነጋዴዎች፣ አርሶ አደሮች፣ የቤት እመቤቶች፣ ሰራተኞች፣ መንግስት ሰራተኞች በሙሉ ተማሪዎች፣ አገልጋዮች ምን ብለዋል? ተርበዋል። በዛ አካባቢ የነበሩ ሰዎች በሙሉ ተርበዋል። እኔ አንዳንድ ነገር የምናገር ነገር አለ። ኤልያስ ሰማይን ሲዘጋ አጠቃላይ ሰማይን አይደለም የዘጋው። በደንብ ስሙ። ሰማይን አጠቃላይ ሰማይን አይደለም የዘጋው። በዛ አገር ላይ የነበረው አገር ላይ በነበረበት አካባቢ ላይ ዝናብ እንዳይዘንብ ነው የዘጋው። Because ቁራ ከሌላ ስፍራ ባልመጣላቸው ነበር። ምን እንጀራ፣ ትኩስ እንጀራና ትኩስ ስጋ ይዞ ይመጣ ነበር። አጠቃላይ ተዘግቶ ቢሆን ሰማይ አጠቃላይ በኢትዮጵያ፣ በአስመራ፣ በሶማሌ፣ በቻይና፣ በኬንያ፣ በአውስትራሊያ ሰማይ ታሽጎ ተዘግቶ ቢሆን የሚበላ ትኩስ እንጀራና የሚበላ ትኩስ ምን ስጋ ባልመጣ ነበር። ኢየሱስ ጌታ ነው። ስለዚህ ኤልያስ በነበረበት አካባቢ የሰዎች ሁኔታ ትክክል ስላልሆነ ንጉሱ የነበረው አክዓብ ለሚስቱ ለኤልዛቤል በተገዛበት ዘመን፣ ፍርድ በተዛባበት ዘመን፣ በተጨቆነበት ዘመን፣ ነቢያቶች በታረዱበት ዘመን፣ የበኣል ነቢያቶች የጥንቆላ ነቢያቶች በነበሩበት ዘመን፣ እግዚአብሔር ማዳመጥ ትቶ የበኣልን ነቢያቶችን የሚያደርግ ጥንቆላን የሚያመልኩበት ዘመን ላይ ጠንቋዩም አስጠንቋዩም ደጋሚውም አስደንጓሚውም ሁሉ ያለበት ከተማ ሰማይን ዘጋ። ከዘጋ በኋላ እግዚአብሔርና እኔ በሚያሳይ ስፍራ ላይ ተሸሸጋል። ኢየሱስ ጌታ ነው።
አሜን አሜን።
አሜን ነው ወይ? እስቲ አሜን በሉ። እስቲ አሁን ደግማችሁ አሜን በሉ። አሁንም ደግማችሁ አሜን በሉ።
አሜን።
ሰማይ ምን አደረገ?
ዘጋ።
ሰማይ ምን አደረገ?
ዘጋ።
እስቲ ዘጋ በሉ።
ዘጋ።
እስቲ ዘጋ በሉ።
ዘጋ።
ምክንያቱም የነበረው ነገር አስደሳች አይደለም፣ ደስ የሚያሰኝ ነገር አልነበረም። ስለዚህ ሰማይ ከተዘጋ በኋላ እግዚአብሔር ወደ ኤልያስ መጣና ኤልያስን አለው፣ እነሆኝ አለ፣ እኔ ወደ ማሲ ሰራፕታ በሲዶና ከተማ ወደምትገኘዋ ሂድ አለ። ለምን? ኤልያስ ሰማይ ተዘግቶ ትኩስ እንጀራና ትኩስ ስጋ የሚመጣበት ስፍራ የተቀመጠበት ዋሻ፣ የተቀመጠበት ኮረብታ፣ የተቀመጠበት የውሃ አጠገብ ምን ሆኗል? ውሃው ምን ሆኗል? ደርቋል። ስለደረቀ የሚጠጣ ውሃ ስለሌለ፣ ከኔ ጋር ናችሁ ወይ? የሚጠጣ ውሃ ስላለቀ፣ ወንዙ ስለደረቀ፣ ዝናብ ስላልዘነበ፣ እርጥበት ስለሌለ፣ ምንም አይነት ጠል ስለሌለ፣ እሱ የሚጠቀምበት ስፍራ የነበረው ወንዝ ምን ስለሆነ ስለደረቀ፣ አሁን ተነስ፣ በሲዶና ሀገር ወደምትገኝ ከተማ ወደዛች ሂድ፣ እኔ በዛ አንዲት መበለት አዝልሃለሁ። ኢየሱስ ጌታ ነው። ምን አዝልሃለሁ? መበለት፣ ባል የሌላትን ምንም የሌላት ሴት ናት። ኤልያስ ታዘዘና ሄደ። ታዞ ወደዛ ሰረፕታ ሲሄድ ጫካ አካባቢ ላይ መቼስ እንጨት የሚለቀመው ወደ ጫካ ጠጋ ብላችሁ ነው። አሁን ብዙ ሰው እንጨት ተሸክሞ የሚያመጣው ከየት ነው? ከጫካ ነው። እዚህ አካባቢ ላይ ምንም ነገር አታገኙ። ምክንያቱም አጥር ነው የምታገኙት። ምክንያቱም ይኸው የሚለመልም እንጨት ነው የምታገኙት እንጂ ለማገዶ የሚሆን ነገር አታገኙ። ስለማይገኝ እሷ ጫካ ላይ ምን እያደረገች ነው? ጭራሮ እየለቀመች ነው። ምን ለማድረግ? ይህ ጥያቄ ጠይቃችኋል። ብዙ ሰዎች ትኩረታችሁ ሌላ ቦታ፣ እባካችሁ እንዳትከስሩ። እኔ ስናገር እያላበኝ ነው የምናገረው ለእናንተ ነው። እባካችሁ ስሙኝ፣ እባካችሁ ይጠቅማችኋል። ስሙኝ። ሃሌሉያ አሜን ነው ወይ?
አሜን አሜን አሜን።
አሜን በሉ። ከኔ ጋር ናችሁ? ከኔ ጋር ናችሁ ወይ?